ቅድሚያ ማርክዬ አንተን ያለማድነቅ ያለማመስገን ንፉግነት ነው። በጣም የምትገርም ልጅ ነህ። የእውነት ለሩታ ያለህ ቦታ፣ ለሩታ ያለህ ነገር ልክ እንዴት ታናሽ እህትህ እንዴት እንደምታያት በጣም ነው የምገረምብህና ዛሬም ከጎኗ ሁነህ እንደዚህ አይዞሽ ስላልካት በጣም ነው ያከበርኩ። አብርሽማ ፏ ሽር ይላል በእውነት ግን አብርሽ የምሬ ነው የምልህ ማለት ብትመለስ ጥሩ ነው ብዬ ነው የማስበው። ምን አለች ዛሬ ሩታዬ? አባት መሆን ካልቻል እኔ ራሴ ራሴን ችዬ ልጄን አሳድገዋለሁ ነው ያለችው። ይሄ ራሱ ላንተ እውነት አሁን አንተ ዛሬ ፈታ ዘና ስትል ነው ያልከው። ዘና በል ፈታ በል ችግር የለውም ግን ሁሉንም ነገር አስተካክላችሁ ዛሬ እንዲሁም ሚስትህን ፏ አርገህ ነበር መዋል የነበረብህ እውነት ስነግርህ። ነገር ግን no፣ የእውነት ክፍት ብሏታል ሩታ፣ የእውነት በጣም ከፍቷታል፣ ታስታውቃለች። በጣም ነው የከፋት። ይቺ ልጅ የከፋት ነገር አለ ወገኖቼ። ማለት በሩታ የምትፈርዱባት ሰዎች አላችሁ፣ አትፍረዱ ሰዎቼ። ይቺ ልጅ የከፋት ነገር አለ በውስጧ። የእውነት ስነግራችሁ ካሜራ ላይ እንጂ ከካሜራ ጀርባ ያለውን አታውቁ። እውነቴ ነው የምነግራችሁ። ሰላም ሰላም፣ እንዴት ናችሁ? ናችሁ ያለሁላችሁ ዓለም እኔ ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ይሁን እያልኩ በአዲስ መጥቻለሁ። የቪዲዮ ከተመቻችሁ like፣ share እንዲሁም comment በማድረግ ቤተሰብ እንድትሆኑ በአክብሮት በትህትና ጠይቃችኋለሁ። እንግዲህ ዛሬ ማርክዬን ሳላደንቀው አላልፍም። እውነት ማርክዬ የሚያደርገው ነገር ደስ ይለኛል። ጓደኞቹ ሲጋጩ በመሀላቸው አንዴ ለማድረግ የሚሞክረው ነገር በጣም ነው የሚገርመኝ። ማርክዬ በፊትም ጀምሮ ከሩታዬ ጎን እንደሆነ ታውቃላችሁ። ዛሬም ደግሞ ሩታዬን ጠርቶ አንድ እንዲሆኑ ወደ ቤቷ እንድትገባ ነው እየለመናት ያለና ሩታዬ ትመለሳለች፣ ችግር የለውም። ማስተካከል ያለብህ አብርሽን ነው። አብርሽ የልጅነት ነገር አለበት ይመስለኛል ሳስበው። በቃ አብርሽ የልጅነት ነገር አለበት። የልጅነት ነገር ካለባችሁ አስቸጋሪ ነው። ገባችሁ አይደለ? ገና አፍላ ነው እንግዲህ አብርሽ ችግር ነው እና ቢመለስ ጥሩ ነው ባይነኝ ማለት ነው። እሷም እንደዚህ ክፍት ብሏት ከሚሆን ልጄን አሳድገዋለሁ ራሴ ነው ያለችው። እንዲህ ስል ይህን ቪዲዮ አሁን ስትሰማ ወይም ስታየው አብርሽ ምን ትላለህ? ጥሩ አይደለም። አሁን አንተ ዛሬ ፏፍሽን ብለህ ዘና እያልክ ነው የዋልከው። እንዲሁም ዛሬ ነበር እሷን ፏ አርገህ ሚስትህን እውነት ይዘህ መዋል ነበረብህ። በጣም ይገርማል። ይሁን ችግር የለውም። አንዳንድ ቀኖች ላይሳኩ ይችላሉ። ችግር የለውም። ሩታዬ ግን ራስሽን ጠብቂ እሺ እናት፣ የኔ እናት ታሳድጊዋለሽ፣ ግን ጥሩ አይደለም። ልጅሽም ያላባት ጥሩ አይደለም። ነገ ሲያድግ አባቴ ይልሻል። ተስማምታችሁ ይቅርታ ብሎሽ ከዛ በኋላ ተስማምታችሁ አብራችሁ ትሆናላችሁ ብዬ ባለሙሉ ተስፋ ነኝ። እንግዲህ ይህንን ነው የምለው። ምክንያቱም ምን ልበላችሁ አብርሽ አላቅም የሆነ ብዙ ጊዜ አብርሽ ይታለላል። እውነት የደግነትም ይመስለኛል። ደግ ነው እኮ አብርሽ፣ የዋህ ነውማ። አብርሽማ የዋህ እኮ ነው። የዋህ ገራገር ልብ ነው። ደግሞ የዋህ ስትሆኑ ደግሞ ትጎዳላችሁ። ገባችሁ? ትጎዳላችሁ። ብዙ ጊዜ የዋህ ስትሆኑ ትጠቃላችሁ። ከፈጣሪ መልካም ነገር ታገኛላችሁ። ግን በዚህ ምድር ግን ትጎዳላችሁ። ከፈጣሪ መልካም ነገር ታገኛላችሁ። ገባችሁ? ይሄ ደግሞ አብርሽ ደግሞ የዋህ ነው። የዋህነቱም ነው ሰው እንዳይቀየመኝ፣ ሰው እንዳይከፋብኝ፣ ሰው እንዳያለቅስብኝ እያለ ለይሉኝታ ብሎ የሚያደርገው ነገር ለትዳሩ አደጋ ነው የሆነበት። ጥሩ አይደለም። ገባችሁ አይደለም? እና ማርክዬ እንግዲህ ወንድሜ እንደጀመርክ እውነት አብርሽና ሩታን አንድ ያርጋችሁ። ይህን ነው የምለው። እንደጀመርከው አብርሽንና ሩታን አንድ ያርግልን ነው የምለው። በቃ ይህን ነው የምለው። እንደጀመርክ አይቀር በቃ አስታርቀህ አንድ ያርጋችሁ። መቆጣት ያለብህ ሩታን አይደለም አብርሽን መናገር ያለብህ። አብርሽን ተናገረው፣ በእውነት ተናገረው። የምሬ ነው የምልህ። ምን እያረክ ነው ያለው በለው። አስታርቁኝ ብሎ ብሎ ሩታን መመለስ ነው የሚሻለው ወይስ ደግሞ ከሌላ ሴት ጋር መምጣት ነው የሚሻለው በለው። ልጅነት አለበት፣ የዋህነትም አለበት፣ ልጅነት አለበት። ሴት ልጅ ጀግና ናት። ሩታ አሁን ላይ ጎበዝ ናት። እውነት ለመናገር እንዴ በፊቱ የምትንፎቃፎቅ የምታለቅስ ልጅ አይደለችም። አሁን ላይ ጠንካራ ሆናለች። ሚዲያ ያጠነክራችኋል።
ሚዲያ ጎበዝ ያደርጋችኋል። የምትንቦቃፎቅ ልጅ አይደለችም፣ የምታለቅስም ልጅ አይደለችም። ጠንካራ ልጅ ናት አሁን ላይ እውነት ለመናገር። ነገር ግን ደግሞ አብርሽ ተመለስ እባክህ፣ አዲስ ዓመት እየመጣ ነው። በቤታችሁ አዲስ ዓመትን ፏፍሽን ብላችሁ በቤታችሁ መዋል ነው ያለባችሁ እንጂ እኔ እንጃ አላቅም። ብቻ የእውነት ጥሩ አይደለም ባይነኝ እንዲህ እንዲህ እና ሰላም አውርዱ ላለው ማርክ አንተን ያለማድነቅ ተጎኖ ያሉትማ በሷ እጅ የበሉትማ ዙረው ለሷ አይ የታዘብኩትን ታዝቤያለሁ። በራሷ እጅ ሰርታ ብልታ በሷ እጅ በልታችሁ የእሷን ባለ ሌላ ማጀናጀናችሁ አዝኜባችኋለሁ። እከሌ እከሌ ማለት አልፈልግም። እነሱ ነገ አንድ ይሆናሉ፣ እናንተ ግን ታፈራላችሁ። የምሬ ነው። እና ሩታዬ ምን ልልሽ ፈልጌ ነው የኔ እናት፣ ማንንም ተይና ልብሽን ልብሽን መክረሽ ተመለሽ። አለቀ። ይሄን ነው የምልሽ። የእናንተ መለያየት ብዙ የሚያስደስተው ሰው ይኖራል። ገባሽ አይደለ? ስለዚህ ለእንደዚህ አይነት ሰው ክፍተት አትስጪ። ተመለሱና አንድ ለመሆን ሞክሩ። አንቺ ጎበዝ ሴት ነሽ፣ ጀግና ነሽ፣ አሁን ላይ ቆራጥ ነሽ፣ አደንቅሻለሁ። ብርቱ ነሽ። ማንም ምንም ቢልሽ የማትሰበሪ ጀግና ነሽ። እውነት ብርቱ፣ እንደ አንቺ አይነት ብርቱ ሴት የለም። የእውነት ብርቱ ነሽ። ግን ምን አለ መሰለሽ አብርሽ እንደምታውቂው የዋህ ነው። የዋህነቱ ነው ገደል ይዞት እየሄደ ያለው። እሷ ደግሞ ምንድን ነው የዋህ አትሆነ፣ ሞኝ አትሆነ፣ ንቃ፣ የሚጠቅምህንና የማይጠቅምህን እወቅ ነው የሩታ። አብርሽ ደግሞ ይሄንን አልወደደም። የአብርሽና የሩታ ይሄ ነው። ሁለቱም ልጅ ናቸው። ገባችሁ? እና እንግዲህ አላቅም ብቻ ይታረቃሉ። እንግዲህ ማርክዬ ያስታርቃቸዋል ብዬ ተስፋ አረጋለሁ። እኔ እንጃ ቢያስታርቃችሁ ብዬ ነው የማስበው። እንግዲህ ያስታርቃችኋል። እና እንግዲህ ሩታዬ ምን ልበል ታዲያ ውዶች፣ ማርክ እንግዲህ እግዚአብሔር ይስጥህ ታስታርቃቸዋለህ ብዬ ተስፋ አረጋለሁ።